ዕብራውያን ምዕራፍ 12 ከቁጥር 1 እስከ 3 ያለውን ክፍል ነው የምናየው። እንግዲህ አነበዋለሁ። እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። እንደ መግቢያ መጀመሪያ የምናየው ደብዳቤው የተጻፈላቸው ሰዎች እነማን ናቸው የሚለውን ነው። ደብዳቤው የተጻፈላቸው ሰዎች ዳግም የተወለዱ፣ ብዙ የተስፋ ቃል የተገባላቸው፣ ብዙ ጊዜ ተምረው ወደ መብሰል ያልመጡ ናቸው። እንደውም ከጊዜው የተነሳ አስተማሪ መሆን ሲገባችሁ ገና እንደ ሕፃናት ወተት ያምራችኋል ይላል። ወደ ኋላ ወደ ቀደመው ትምህርት ሊያፈገፍጉ የተቃረቡ ናቸው። የድሮ ዘመን ናፋቂዎች፣ የድሮ ልምምድ ይሻለን ነበር የሚሉ ናቸው። የዕብራውያኑ ጸሐፊ የሚላቸው አይደለም፣ አሁን ያለንበት ዘመን ነው የተሻለው ዘመን፣ ወደ ኋላ አታፈግፍጉ የሚል ሀሳብ ነው ያለው። ግን በምንድን ነው ይሄ ዘመን የተሻለው? የመጀመሪያው የሚለው እግዚአብሔር ራሱን የገለጠበት መንገድ ምዕራፍ 1 ቁጥር 1 ላይ እንዲህ ይላል። በጥንት ዘመን በብዙ አይነትና ጎዳና በነቢያት ተናግሮ ነበር፣ ሁሉን ወራሽ ባደረገበት ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ተናገረን ይላል። ይሄ እግዚአብሔር በብሉይ ኪዳን ዘመን በብዙ ጎዳና ተናግሯል፣ በነቢያት ተናግሯል፣ በራእይ ተናግሯቸዋል። አሁን ግን ሁሉን ወራሽ ባደረገበት በልጁ ነው የሚለው። ማለት የመገለጥ ሁሉ climax በሆነው በልጁ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ ነው የሚለው። ስለዚህ እግዚአብሔር ራሱን የገለጠበት መንገድ በብሉይ ኪዳን ከነበረው ይልቅ የአሁኑ ዘመን ይሻላል የሚል ሀሳብ ነው ያለው። ሁለተኛ ከምዕራፍ 1:5 እስከ 2:18 ድረስ ያለው ሀሳብ ደግሞ ኢየሱስ ከመላእክት ይበልጣል፣ ወደ ኋላ ወደ መላእክት አምልኮ ሊመለሱ ሲሉ እንዲህ ይላል፣ አንተ ልጄ ነህ እኔ ዛሬ ወለድኩ ለማን ተብሏል። ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ያለው ለማን ይመስላል? ለገብርኤል ነው ወይስ ለሚካኤል የሚል ሀሳብ ይነግራቸዋል። ስለዚህ ኢየሱስ ይበልጣል፣ ከመላእክት ይበልጣል፣ ከገብርኤል ይበልጣል አይነት ሀሳብ ነው የሚናገረው። ሶስተኛ የሚነግራቸው ወደ ኋላ ወደ እነ ሙሴ ዘመን ሊመለሱ ሲሉ አይደለም፣ ሙሴ የብሉይ ኪዳን መካከለኛ እንደ ሎሌ በቤቱ የታመነ ነው፣ ኢየሱስ የአዲስ ኪዳን መካከለኛ እንደ ልጅ በቤቱ የታመነ ነው ይልና ከልጅና ከሎሌ ማን ነው የሚበልጠው? ስለዚህ ልጅ ይበልጣል፣ ኢየሱስ ከሙሴ ይበልጣል የሚል ሀሳብ ያነሳል። መቼም ዘልዬ ቁጥር 10 ጋር ምዕራፍ 12 ጋር ላለመድረስ ነው ክፍሉን አሰስ የምናደርገው። አራተኛ ከአሮን ክህነት የኢየሱስ ክህነት ይበልጣል የሚል ሀሳብ ያነሳል። ምዕራፍ 14 ቁጥር 14 እስከ 7:28 ይሄን በጣም ሲገልጠው እንዲህ ነው የሚለው። አብርሃም ለመልከ ጸዲቅ አስራት ከፍሏል። አስራት ተቀባይ ከአስራት ሰጪ ይበልጣል። ስለዚህ አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ 12ቱን ወልዶ ሌዊ እዛ መካከል አለ። ስለዚህ አብርሃም ድፍን ሆኖ ሳይዘረዘር አሮን ከውስጡ ሳይወጣ ለመልከ ጸዲቅ አስራትን ከፍሏል ይላል። ስለዚህ አስራት ተቀባይ ከአስራት ሰጪ ይበልጣል። በመልከ ጸዲቅ የመጣው ኢየሱስ፣ በመልከ ጸዲቅ ሹመት የመጣው ኢየሱስ ከአሮን ክህነት ይበልጣል። ስለዚህ ክህነትን ብናወዳድር ኢየሱስ ይበልጣል ከአሮን ክህነት የሚል ሀሳብ ያነሳል። ሌላው የሚያነሳው ምዕራፍ 8 እስከ 10 ባለው ደግሞ የክርስቶስ መስዋዕት ከብሉይ ኪዳን መስዋዕት ይበልጣል ሊል እንዲህ አይነት ቃል ይጠቅሳል። የኮርማና የፍየል ደም በረከሰ ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ሥራ ሕሊና ያነጻችሁ ይሆን ይላል። ብሉይ ኪዳን ላይ እንኳን የጊደር አመድ የፍየል ደም ያነጻ ነበር ኃጢአትን። አዲስ ኪዳን ላይ ስንመጣ ግን በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ኢየሱስ ደም ከሞተ ሥራ ሕሊና ነጻ ያወጣል ይለናል። ስለዚህ በተሻለ ዘመን ላይ ያለን ይላል። የመጨረሻው ሐሳብ ማነሳው ከንጽጽር አንጻር የሚያነሳው የአዲስ ኪዳን ቅጣት ከብሉይ ኪዳን ቅጣት ይበልጣል የሚል ሐሳብ ያነሳል። የሙሴን ሕግ የናቀ ሁለት ወይ ሶስት ሰዎች ቢመሰክሩበት ያለ ርኅራሄ ይሞታል። ያንኑ የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ጌታ በሕዝቡ ላይ ይፈርዳል።
በሕያው በእግዚአብሔር እጅ መውደቅ የሚያስፈራ ነው ይላል። ማለት ወደ ቅጣትም ሲመጣ ብሉይ ኪዳን ላይ የሙሴን ሕግ የናቀ ሁለት ወይ ሶስት ሰዎች ቢመሰክሩበት በድንጋይ ይወገራል። ያንን የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የሚበልጥ ቅጣት ይገባዋል እያለ ያወራል። So ምዕራፍ 10 ቁጥር 33 ጋር ሲደርስ እንዲህ ይላል። ማለት እናንተ ጅማሬ ላይ ጥሩ ነበራችሁ፣ ያኔ በመከራ ጸናችሁ፣ በእስራት የራራችሁልኝ፣ የገንዘባችሁን ንጥቂያ እንደ ሙሉ ደስታ ቆጠራችሁት። ምክንያቱም የሚበልጥ ለዘወትር የሚኖር ገንዘብ እንዳለ አውቃችሁ፣ በሰማይ እንዳለ አውቃችሁ፣ ብድራታችሁ በላይ እንደሆነ አውቃችሁ ያኔ በመከራ ጸናችሁ፣ ስደት ሲመጣ ጸናችሁ፣ በእስራት የራራችሁልኝ፣ ገንዘብ ስትሰጡ አትሰስቱም ነበር፣ አሳሰበኝ ትሉ ነበር። ያኔ ጅምራችሁ ጥሩ ነበር። የጸሎት ጊዜ ነበራችሁ፣ የቃል ጊዜ ነበራችሁ፣ ወጥታችሁ ትመሰክሩ ነበር፣ committed ነበራችሁ። ያኔ ገና ስትጀምሩ አጀማመራችሁ ጥሩ ነበረ። አሁን ግን ልታፈገፍጉ ቀርባችኋል። ወደ ኋላ ልትመለሱ፣ ወደ ሕግ ልትመለሱ ተቃርባችኋል ይልና ታላቅ ብድራት ያለውን ድፍረታችሁን አትጣሉ። ሊመጣ ያለው ይመጣል፣ ጻድቅ ግን በእምነት በሕይወት ይኖራል። ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም ይልና የእግዚአብሔርን ፍቃድ እያደረጋችሁ የተሰጣችሁን የተስፋ ቃል ለማግኘት መጽናት ያስፈልጋችኋል ይልና እኛ ግን ከሚያምኑት እንጂ ወደ ኋላ ከሚያፈገፍጉት አይደለንም ካለ በኋላ ስለ እምነት ምዕራፍ 11 ጋር ይገባል። አሁን ወደ ርዕሴ ልደርስ ነው ማለት ነው። ስለዚህ ምዕራፍ 11 ላይ የእምነት አባቶችን ይዘረዝርና ወደ በኋላ አመጣበታለሁ። ምዕራፍ 12 ላይ ሲደርስ ቅድም ያነበብኩት ጋር ይደርሳል። እንግዲህ ይሄን ሁሉም ያህሉ የእምነት አባቶች በዙሪያችን ከከበቡን ሸክምንም ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ እርሱን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። So መንፈሳዊ ሕይወት መጽሐፍ ቅዱስ ላይ በተለያየ ነገር ተገልጧል። አንደኛ በህንፃ ሲገለጥ እናያለን። መሰረቱ ክርስቶስ ነው። እያንዳንዱ እንዴት እንዲያንጽ በትህትና በጥንቃቄ ይመልከት። በአገዳ ነው፣ በወርቅ ነው፣ በከበረ ድንጋይ ነው፣ እንዴት አነጻችሁት እያለ ከህንፃ ጋር ያወዳድረዋል። ሌላ ቦታ ላይ መንፈሳዊ ሕይወት መመላለስ ነው። በተጠራችሁበት መጠራት እንደሚገባ ተመላለሱ፣ walk ማድረግ ነው። በማያምኑ ሰዎች ፊት ብርሃን ጨው ሆናችሁ impact የምትፈጥሩበት ሕይወት ነው ክርስትና ማለት እያለ በሌላ ክፍል ላይ ያነሳል። እዚህ ክፍል ላይ ግን ክርስትናን ከምን ጋር አወዳድሮ ነው የሚያነሳው? ከሩጫ ጋር አወዳድሮ ያነሳል። ስለዚህ የመጀመሪያው ሁለተኛው point ኤ ከመግቢያ ቀጥሎ መንፈሳዊ ሕይወት ሩጫ ነው። አጭሩ ሩጫ፣ መካከለኛ፣ የረጅም ርቀት ሩጫ የሚባል አለ። ግን ማራቶን ነው ሩጫው። ማራቶን በተለምዶ 42 ኪሎ ሜትር የሚሮጥበት ረጅሙ ሩጫ እሱ ነው። ሩጫዎች ተወዳድረው ኦሎምፒክ ላይ ሁሉ ውድድር ተካሂዶ መጨረሻ ላይ ሩጫ ይኖራል። የማራቶን ሩጫ ነው መዝጊያው። መቼም ስለ ሩጫ ለማስተማር ኢትዮጵያዊ መሆን በቂ ነው። ማለት ብዙ ሯጮች ኢትዮጵያ ስላፈራች ከአበበ ቢቂላ ጀምሮ እስከ ታምራት ቶላ በማራቶን ውድድር እነ ማሞ ወልዴ፣ ኃይሌ ቀነኒሳ፣ ደራርቱ፣ ብርሃኔ አደሬ፣ ጌጤ ዋሚ፣ ለተሰንበት ግደይ፣ ጉዳፍ ጸጋይ፣ መሰረት በርካታ ሯጮች ኢትዮጵያ ውስጥ አሉ። እንደው ወደ ክፍሉ ተንደርድሬ ከምገባ ሩጫ ምን ይፈልጋል የሚለውን ሀሳብ ማየት ፈልጋለሁ። ማለት የተነጻጸረው የክርስትና ሕይወት ከሩጫ ጋር ስለሆነ ሩጫ የማያቋርጥ ስልጠና ይፈልጋል። Continuous የሆነ training ይፈልጋል ሩጫ። ይሄ ማለት መንፈሳዊ ሕይወት በየቀኑ መጸለይ፣ መጽሐፍ ቅዱስ ማጥናት፣ ከቅዱሳን ጋር ኅብረት ማድረግን ይፈልጋል። እግዚአብሔርን መምሰል ራስን አስለምድ የሚል እግዚአብሔር ቃል አለ አንደኛ ጢሞቴዎስ 4:7 ላይ። ስለዚህ ሩጫ ምን ይጠይቃል? የማያቋርጥ ስልጠና ይጠይቃል። ሩጫ commitment ይጠይቃል። መሰጠት ይጠይቃል። ሩጫ ከምቾት ቀጠና መውጣት፣ ከ comfort zone መውጣትን ይጠይቃል። ብዙ ሯጮቻችን ሌሊት ሌሊት እንቅልፋቸውን ትተው እንጦጦ ዳገት ላይ ይሮጣሉ። እነሱ ሲሮጡ እኛ ተኝተናል። ሽልማቱ ደስ ይላል፣ ማግኘት ደስ ይላል፣ ሚሊዮነር መሆን ደስ ይላል። ነገር ግን ዋጋ ያስከፍላል። ከ comfort zone መውጣት ይጠይቃል። ሌሊት ተነስቶ መጸለይ፣ ቃል ማንበብ፣ ወጥቶ መመስከርን ይጠይቃል ክርስትና። ስለዚህ ልክ እንደ ሩጫ የሩጫ አንዱ ዲስፕሊን የማያቋርጥ ስልጠና ነው። ሌላው ሩጫ የአእምሮ ዝግጅት ይፈልጋል። Mental readiness ይፈልጋል። በፈተና መጽናትን ይፈልጋል። ትኩረት ይፈልጋል። Focus ይፈልጋል። ስቃይን መታገስ ይፈልጋል። Pain tolerance ይፈልጋል ሩጫ።
ፈተና አለው ሩጫ። አባብለው አባብለው ስላመጡን ትፈወሳለህ፣ ባለጠጋ ትሆናለህ፣ ትወነጨፋለህ ምናምን የሚል አይነት ስብከቶች ተሰብከን ነው ዛሬ ዛሬ need ኣችን አልሟላ ሲለን፣ የፈለግነውን ነገር አናገኝ ስንል ከሩጫ አቋርጠን እንወጣለን። ስለዚህ የአእምሮ ዝግጅት ይፈልጋል። ክርስትና መስቀል አለው። ክርስትና suffering አለው። ክርስትና pain አለው። Pain ኑን መታገስ ነው የሚያስፈልገው። ሌላው እንትን የአእምሮ ዝግጅት self motivation ነው። ተቀስቅሰን አይደለም፣ በራስ ተነሳሽነት ነው። ሯጮች ዓላማ ስላላቸው በሌሊት ተነስተው ነው የሚሮጡት። የጸሎት ጊዜ አለ፣ የቃል ጊዜ አለ። ባካችሁኑ እየተባለ መለመን የለብንም። ክርስትና ሩጫ ከሆነ በራስ ተነሳሽነት በ self motivation ሁሉንም ነገር ማድረግ ይኖርብናል። ሌላው የሩጫ ዲስፕሊን ጤናማ የህይወት ዘይቤ ነው። Healthy lifestyle ያስፈልጋል። ሯጭ ያገኘውን አያግበሰብስም፣ ያገኘውን አይበላም። ስለዚህ spiritual junk ኦችን ከህይወታችን ማስወገድ አለብን። አንዳንዴ ምድር ላይ ያሉ ስብከቶች፣ እዚህ ምድር ላይ የሚቀሩ ስብከቶች፣ ትሄዳለህ፣ እንትን ትላለህ የሚለውን ሰምተን፣ በ prosperity gospel ሰምተን obesity ይዞናል። ከልክ ያለፈ ውፍረት ይዞን መሮጥ አቅቶናል። Gravity ይዞናል። ከምድር ጋር አጣብቆናል የሰማናቸው የትምህርት አይነቶች። በሌላው መልኩ ደግሞ ትንቢትን ፍለጋ የሰራዊት አምላክ እንዲህ ይለናል የሚለውን ስንፈልግ የእግዚአብሔርን ቃል ትተን malnourished ሆነናል። ከምግብ እጥረት አቅም አጥተናል። ሩጫ አቅም ይፈልጋል። ስለዚህ ጤናማ የህይወት ዘይቤ ይፈልጋል ሩጫ። ሌላው ሩጫ የሚፈልገው ግልጽ የሆነ ዓላማ ማስቀመጥን ይፈልጋል። ማለት goal set ማድረግ ይፈልጋል። ለምንድን ነው የምሮጠው? እዚህ ኦሎምፒክ ላይ፣ ቦስተን ማራቶን ኦሎምፒክ ላይ ዋንጫ ላመጣ ነው፣ እዚህ ቦታ ላይ ሮጬ ይሄን ላደርግ ነው የሚል ግልጽ ዓላማ መቀመጥ አለበት። መርከብ ያለ መሪ በእምነት ያለ መሪ እንደሚነዳ በእምነት ነገር ጠፍቷል ይላል ጳውሎስ ለጢሞቴዎስ ሲጽፍለት። እምነትና በጎ ሕሊና ይኑርህ። እምነት የሌለው ሰው መሪ እንደሌለው መኪና እንደሚሄድ ነው። ወዴት እንደምትሄድ እንደምትሮጥ ማወቅ መቻል አለብህ የሚል ሀሳብ ይናገራል። ስለዚህ ምን አለ set የምናደርገው ጎል፣ ሽልማት አለን ወደፊት። ሩጫውን ሮጠን ስንጨርስ፣ ሐዋርያ ጳውሎስ ስለዛ ነው ሩጫውን ጨርሻለሁ፣ ስለዚህ የድል አክሊል የጽድቅ አክሊል ይጠብቀኛል እያለ የሚናገረው፣ መልካሙን ገድል ተጋድያለሁ ይላል። በሌላ ቦታ እንዲህ ይላል፣ አንደኛ ቆሮንቶስ ምዕራፍ 9 ላይ፣ እኔ ንፋስ እንደሚጎስም አልጎስምም፣ ዝም ብዬ አይደለም የምሮጠው። ይሄ እንደ ታላቁ ሩጫ ብዙ ሰው እየተዝናና እንደሚሮጠው አይደለም፣ ዓላማ አለኝ እኔ። ስለዚህ ሯጭ goal set ማድረግ መቻል አለበት። ንፋስ እንደሚጎስም አይደለም የምጎስመው፣ ወንጌልን ለሌሎች ሰብኬ እኔ ግን የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። ስለዚህ ሌላው የሯጭ ዲስፕሊን ጊዜ አጠቃቀም ነው። ማለት time management ያስፈልጋል። Balance መደረግ መቻል አለበት። ሌላው ቀሪ ህይወት ከ training ህይወት ጋር balance መደረግ አለበት። ስለዚህ መንፈሳዊ ህይወትም ልክ እንደዛው balance ማድረግ አለብን። ቀሪ ህይወት አለን፣ ትዳር አለ፣ entertainment አለ። ያለ ልክ ጊዜዎቻችንን የበሉብን social media ዎች አሉ። ስለዚህ balance እናድርግ። Social media ይጠቅማል አይጠቅምም የሚል ጋር አይደለም የመጣው፣ ግን time management ያስፈልገናል። Entertainment አያስፈልግም አይደለም፣ ግን time manage ማድረግ ያስፈልጋል። አንድ እግር ኳስ ለማየት 2 ሰዓት ቁጭ ብለን የምንጠብቅ ከሆነ ለመጸለይ 30 ደቂቃ እንኳ መጸለይ ካቃተን balanced አይደለንም ማለት ነው። የሚፈልጉን ስራዎች አሉ። ለስራ ስራ እንፈልጋለን፣ መስራት አለብን፣ መኖር አለብን፣ መተኛት አለብን፣ መብላት አለብን። በቀን ያለን ግን 24 ሰዓት ነው። ስለዚህ time balance ካላደረግን በስተቀር 48 ሰዓት ሊሰጠን አይችልም። ስለዚህ time management ያስፈልጋል። ለመንፈሳዊ ነገር ጌታ the minimum requirement ከፈተና ለማምለጥ 1 ሰዓት ነው የሚለው። አንዲት ሰዓት እንኳን ልትጸልዩ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ ይላል። ስለዚህ ጊዜ አጠቃቀም ይፈልጋል ማለት ነው። So ምን ለማለት ነው እስካሁን ያልኩት? ለመንፈሳዊ ህይወት ሩጫ ነው፣ ሩጫ ነው። ጳውሎስ እንዲህ ይላል አንደኛ ቆሮንቶስ 9 ከ24 እስከ 27 ላይ፣ በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። እነዛ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ እንዲሁ አልሮጥም፣ ነፋስን እንደሚጎስም እንዲሁ አልጋደልም። ነገር ግን ወንጌልን ለሌሎች ሰብኬ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። ሁለተኛ ጢሞቴዎስ 4:7 ላይ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ይህንንም የጻድቅ ፈራጅ የሆነው ጌታ ያን ጊዜ ለእኔ ያስረክባል፣ ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። ስለዚህ መንፈሳዊ ሕይወት ሩጫ ነው። ሩጫ የራሱ የሆነ ዲሲፕሊን አለው። ስለዚህ ምን እያላቸው ነው እነዚህን ሰዎች? እንሩጥ። እያንዳንዱ ሰው ጌታን አምኖ ሲቀበል ሩጫውን ጀምሯል። ሁሉ የራሱ track አለው። የእምነት አባቶች ዙሪያችንን ከበው ትልቅ ስቴዲየም ላይ እንዳለ እነሱ ሩጫቸውን ጨርሰዋል። ነገር ግን ያለኛ ፍጹማን እንዳይሆኑ እግዚአብሔር የተሻለን ነገር አስቧል ይለናል። ልክ ስቴዲየም ሙሉ የሞላ setting፣ እኛ ደግሞ መሮጫው ቦታ ላይ የተንበረከክን አይነት ሰዎች setting ነው የሚሰራው። ስለዚህ እንዲህ ይላል፣ በእምነት እንሩጥ። መጀመሪያ እንዴት እንሩጥ? አራት point ኦችን ተናግሬ ነው ማቆመው። የመጀመሪያው በእምነት ነው ሩጫው፣ በእምነት እንሩጥ። ዕብራውያን 11 ላይ ሲጀምር እምነትን define አድርጎ ነው የሚጀምር። ምንድን ነው እምነት? እምነት ተስፋ የምናደርገውን ነገር የሚያስረግጥ፣ የማናየውን ነገር የሚያስረዳ ነው ይላል። እርግጠኛ የሚያደርገን፣ ያላየነውን ነገር ሊያስረዳ የሚችል እምነት ነው። በጣም የሚገርመው አንዳንዴ ስለ እምነት እንቅስቃሴ አንድ ሰሞን የተነሳ ትምህርት ስንቃወም እውነተኛውን እምነት ከቤተ ክርስቲያን ላይ ጠርገን ጥለነዋል። ነገር ግን እምነት ምንድን ነው define ሲያደርገው ተስፋ የምናደርገውን የሚያስረግጥ፣ የማናየውን ነገር የሚያስረዳ ነው። ምንድን ነው የምናምነው? የመጀመሪያው ነገር ክፍሉ የሚነግረን እግዚአብሔር አለ። 11:6 ላይ ምን ይላል? ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋን እንዲሰጥ ያምን ዘንድ ያስፈልገዋል ይላልና እግዚአብሔር አለ። የመጀመሪያው ማመን ያለብን እሱን ነው። ሁኔታዎች ላይናገሩ ይችላሉ፣ ግን ከሁኔታ በላይ፣ ከከበበን ነገር በላይ እግዚአብሔር አለ። ጆርጅ ሙለር የሚባሉ እንግሊዝ ውስጥ የተነሱ አንድ ሰው ስለ እምነታቸው በጣም በብዙ የሚታወቁ፣ በአንድ ወቅት ኩቤክ የምትባል ቦታ ቅዳሜ 9 ሰዓት ላይ አገልግሎት ነበራቸው። ያኔ 71 ዓመታቸው ነው። የሚኬደው በመርከብ ነው። ስለዚህ ልክ ሮብ ቀን መርከቧ ቆመች መካከል ላይ። ወደ ካፒቴኑ ሂዱና ካፒቴን፣ 50 ዓመት ሙሉ አገልግያለሁ፣ አንድም ቀን አርፍጄ አላቅም። ቅዳሜ 8 ሰዓት ላይ ኩቤክ አገልግሎት አለኝ። ስለዚህ እባክህን አድርሰኝ ይሉታል። ካፒቴኑም በጣም ይቅርታ፣ ምንም ላደርግ አልችልም፣ መርከቧ የቆመችው ጭጋግ ስለመጣብን ነው ብሎ መስኮቱን ከፍቶ አሳየው። ይኸውና ጭጋጉን፣ ምንም ላደርግ ልረዳ አልችልም ይላቸዋል። እንግዲያውስ እንጸልይ አሉት ካፒቴኑን፣ የመርከቡን ካፒቴን። የመርከቡ ካፒቴን ጭጋጉን እያየህ አላቸው። ጆርጅ ሙለር እንዲህ አሉ፣ አንተ ጭጋጉን ታያለህ፣ እኔ ግን ከጭጋጉ በላይ፣ ከደመናው በላይ ተፈጥሮን መቆጣጠር የሚችል እግዚአብሔርን አመልካለሁ አሏቸው። So እግዚአብሔር አለ። ወዲያው የጸለዩት ጸሎት አንድ ነገር ነው። እግዚአብሔር ሆይ ብትወድ ይሄ ጭጋግ በ5 ደቂቃ ከዚህ ይጥፋ አሉ። And then ከ5 ደቂቃ በኋላ ጭጋጉ አልነበረም። ኩቤክ 8 ሰዓት ቅዳሜ ዕለት ገብተው አገለገሉ። ላነሳ የፈለግኩት point ምንም ይሁን ሁኔታው እግዚአብሔር አለ። So በመጋዝ ተሰነጠቁ፣ ሌጦ ለብሰው ዞሩ የሚላቸው እምነት አባቶች ለምን ካልን እግዚአብሔር አለ። በሰይፍ ስለት አንገታቸው ሲቆረጥ ለምን ሲባል እግዚአብሔር አለ። የነደደ እሳት ውስጥ ሲገቡ እግዚአብሔር ከሚነደው ከእቶኑ እሳት ያድነናል፣ ባያድነንም ግን ለምስሉ አንሰግድም አሉ። So ሁሉም በአንድ ነገር ይስማማሉ፣ እግዚአብሔር አለ። ሌላው ምንድን ነው የምናምነው ስንል እግዚአብሔር እንደ ቃሉ ነው። እግዚአብሔር አለ ብቻ ሳይሆን ባህሪውን ልናምን ይገባል። የእግዚአብሔር ባህሪ እግዚአብሔር እውነተኛ ነው። እንደተናገረ ልክ እንደዛ እንዳፉ ቃል ነው። ቃል አባይ አይደለም። የተናገረውን የማይፈጽም አይደለም። እግዚአብሔር በባህሪው እንደ ቃሉ ነው። ሶስተኛ ማየት ያለብን እግዚአብሔር የተናገረውን የተስፋ ቃል ይፈጽማል። የተናገረውን የተስፋ ቃል ለመፈጸም እግዚአብሔር ኃይል አለው። ስለዚህ ባህሪውን፣ ሕልውናውን፣ እንደገና ኃይሉን ልናቅ ይገባል የሚል ነው። መቼም ስለ እምነት ሲነሳ ዮሐንስ ወንጌል ምዕራፍ 20 ላይ ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ ሐዋርያት ሥራ ላይም እንደምናየው በብዙ ማስረጃ ከትንሣኤ በኋላ መነሳቱን አሳያቸው። ዮሐንስ ወንጌል ምዕራፍ 20 ስለ አንድ ሰው ይናገራል። ቶማስ ጌታ ራሱን ሲገልጥላቸው በቦታው አልነበረም እና ነገሩት። ጌታን እኮ አገኘነው አሉት። አላምናችሁም አላቸው። የተቸነከረውን እጁን ጎኑን እጄን አስገብቼ ካላየው በስተቀር አላምንም አለ። ማለት ዛሬ እንደሱ ስለሆነ በዛ ሰዓት ጌታ በመካከላቸው ነበር። ሲሰቀል አይተዋል፣ ሲሞት አይተዋል፣ ሲቀበር አይተዋል። ይሄ ጌታ ግን እንደተናገረው መቃብር ፈንቅሎ ተነስቷል። ኢየሱስ ክርስቶስ ከሞት ተነስቷል። ይሄን ማመን ከበደው። ጌታ ኢየሱስ ተገለጠና እንዲህ አለው፣ የምታምን እንጂ የማታምን አትሁን አለው። ና ንካኝ አለው። ንካኝ፣ ይኸው ጎኔ፣ ንካኝ፣ ይኸው የተቸነከረው እጅ። ጌታ ሆይ አምላኬ ሆይ ሲል ቶማስ ስላየህን ያመንከው ሳያዩ የሚያምኑ ብፁዓን ናቸው አለው። ስለዚህ እምነት የማይታየውን ማየት ነው። የማይታየውን መረዳት ነው። እምነት አስረጂ ነው። ተስፋ የምናደርገውን ነገር እርግጠኛ የሚያደርገን እምነት ነው። ስለዚህ ስለ እምነት definition እንደሱ ካለ በኋላ በርካታ የእምነት ሰዎችን ምዕራፍ 11 ላይ ይዘረዝራል። አራት ከፍላችኋለሁ፣ ሁሉንም detail አናይም። የመጀመሪያው ከጥፋት ውሃ በፊት የተነሱትን ሶስት ሰዎች ያሳየናል። አቤልን፣ ሄኖክን፣ ኖህን። እነዚህ ሰዎች ስለ እምነታቸው ተመሰከረላቸው ይለናል። 11:6 ላይ ስለ ሄኖክ ሲናገር አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔርን ደስ አሰኝቶታልና ሞትን አልቀመሰም፣ taste አላረገም፣ natural ሞት አልሞተም። ለምን? እግዚአብሔርን ደስ አሰኝቷል። በምኑ? ብሉይ ኪዳን ግልጽ አያደርግልንም። እዚህ ጋር ግን እንዲህ ይለናል፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔር አለ። እንደውም እንዲህ እግዚአብሔር አለ፣ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋን እንዲሰጥ ያምን ዘንድ ያስፈልገዋል ይላል። ኖህ ታዘዘ። አይመስልም። ምንም ዝናብ በሌለበት ደረቅ በሆነ ቦታ ላይ ነው መርከብ ስራ ያለው ጌታ። ስለዚህ እግዚአብሔር አለ፣ እግዚአብሔር የተናገረውን ይፈጽማል። ስለ ያን እግዚአብሔር አመነ። ኖህ መርከብ ሰራ። ከጥፋት ውሃ በፊት የተዘረዘሩት እነሱ ናቸው። ቀጥሎ ዘመነ አበው ይዘረዝራቸዋል። ዘመነ አበው ላይ እነማን ናቸው? እነ አብርሃም፣ እነ ሳራ፣ እነ ያዕቆብ፣ እነ ይስሐቅ፣ እነ ዮሴፍ ተዘርዝረዋል። እዚህ ጋር ስለ አብርሃም ሲናገር ወጣ፣ በቃ ድምፅ ሰማ፣ ውጣ አለው። ወዴት እንደሚሄድ እንኳ ሳያውቅ ነው የወጣው። በጣም የሚገርመው ልጁን ሰዋ። በስንት መከራ በስንት ዕድሜ ላይ የተገኘ ኪዳን በእርሱ ይሆናል የተባለ ልጁን እግዚአብሔር ቢሞት እንኳን ያስነሳዋል ብሎ አምኖ ልጁን ለእግዚአብሔር ሰጠ። በጣም የሚገርመው እነዚህ ሰዎች በድንኳን ኖረ ነው የሚለው ስለ አብርሃም፣ እንደ እንግዳ እንደ መጻተኛ ከነአን ምድር ላይ ሆኖ በድንኳን ነው የኖረው። ድንኳን ማለት ተነቃቅለ ልትሄድ ስትል temporary የሆነ ነገር ንቅልቅል አድርገው የምትሄደው ነው ድንኳን ማለት። ጊዜያዊነቱን ያሳያል። ምክንያቱም መሰረት ያላትን እግዚአብሔር የፈጠራትንና ያበጃትን ከተማ ተስፋ ስላደረገ ያን ከተማ ይጠብቅ ስለነበረ ነው። ዛሬ በምድር ላይ ያለነው ጴጥሮስም እንደሚነግረን እንግዳ ነን እኛ፣ መጻተኛ ነን እኛ። ጌታ ኢየሱስ ክርስቶስ እንደተናገረው እኔ ብሄድ ይሻላል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲማ ቢሆን ባላልኳችሁ፣ አስቀድሜ እሄዳለሁ፣ ስፍራን አዘጋጃለሁ፣ ተመልሼ መጥቼ ወስዳችኋለሁ አለ። በእጅ ያልተሰራ ቤት አለን። የኮሪደር ልማት የማያፈናቅለን፣ ሱናሚ የማያሰጋን፣ ሰደድ እሳት የማያቃጥለው በእጅ ያልተሰራ ቤት አለን። ስለዚህ ዛሬ ስንኖር በምድር ላይ እንደተደላደለ እንደተጣበቀ መኖር የለብንም። ሁሉ ነገር እንደሚጠቀለል ማወቅ መቻል አለብን። ሰማይና ምድር ይጠቀለላሉ፣ ያልፋሉ። መሰረት ያላት ከተማ ግን ትመጣለች። ዛሬ በአብዛኛው ያለነው በምድር ነገር ላይ ተጣብቀን ነው። ከሞት በኋላ ስላለ ሕይወት ብዙም ግድ አልሰጠንም። አብርሃም ግን ስለ እምነቱ ሲናገር ያንን ከተማ አይቶ ተስፋ አድርጎ በድንኳን ኖረ። ባለፈው ሳምንት field ወጥቼ ነበር። And then የት ነው የምትሄደው ስባል እኔ ሆሳና ለፕሮጀክት ስራ ሄዳለሁ ነው እንጂ የምለው ወልቂጤ ላይ ምግብ በላለሁ አልልም። ወልቂጤ ምግብ መብላት ግዴታ ነው። ነገር ግን ultimate goal ኤ ፕሮጀክት ልሰራ ነው። ማግባት ሊኖር ይችላል፣ ስራ መውለድ ምናምን ሊኖር ይችላል። እነሱ ሁሉ እግረ መንገድ ናቸው። Ultimate goal ኣችን